የአሻጥሮች ከፍተኛው መጠቀሚያ። ጊዜው 1990 ዓ.ም ነው። አሜሪካ በኢራቅ ላይ የማጥቃት እርምጃ ለመውሰድ ትዘጋጅ የነበረበት ወቅት። በወቅቱ ራሳቸውን የሰብአዊ መብት ተከራካሪ በማለት የሰየሙት አምነስቲ ኢንተርናሽናልን የመሳሰሉ ድርጅቶች በኩዌት ላይ ወረራ ፈጽማ በነበረችው ኢራቅ ላይ አሜሪካ ወረራ ለማካሄድ የሚያስችላትን ምክንያት በማፈላለግ ላይ ነበሩ። በወቅቱ ከተሰራጩትና የዓለምን ትኩረት ከሳቡት ታሪኮች መካከል አንዱ ደግሞ ኒያራ የተባለች የኩዌት ተወላጅ ልጃገረድ የሰጠችው የአይን ምስክርነት ቃል ነው። የ15 ዓመቷ ልጃገረድ ኒያራ በኩዌት ለሚገኙ ቤተሰቦቿ ደህንነት ሲባል ሙሉ ስሟ በመገናኛ ብዙኃን አልተሰራጨም። ኒያራ በፈቃደኝነት ነርስ በመሆን እሰራበት ነበር ባለችው ሆስፒታል የኢራቅ ወታደሮች የጦር መሳሪያ ይዘው በመግባት በህፃናት ማቆያ ማለትም incubator ውስጥ የነበሩትን 312 ጨቅላዎችን ከ incubator ኡ በማውጣት ቀዝቃዛ ሲሚንቶ ወለል ላይ በመጣል incubator ኦችን ሲዘርፉ በአይኗ እንደተመለከተች እየዘገነናትና እንባ እያነባች ነው የገለጸችው። ኒያራ ምስክርነት በሰጠችበትና አሜሪካ ኢራቅን በወረረችበት ጊዜያት መካከል ያለው ልዩነት የ3 ወራት ርዝማኔ ነው። በእነዚህ ውስጥ 3 ወራት ውስጥ የሰዎችን ስሜት ለመንካት የኒያራ ታሪክ በመገናኛ ብዙኃን እንደ ጉድ ተደጋግሟል። የዓለም ሕዝብም በተገለጸው አረመኔያዊ ተግባር ተንገሽግሿል። ፕሬዚደንት ቡሽ በቴሌቪዥን ቀርበው የተናገሩ ሲሆን ጉዳዩም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሳይቀር ተነስቷል። አምነስቲ ኢንተርናሽናል እና መሰል ድርጅቶች ደግሞ የሳዳም ሁሴንን ምስል ጥላሸት በመቀባት ይህንኑ ታሪክ በተደጋጋሚ አስተጋብተውታል። ይህና ሌሎች የጭካኔ ትረካዎች አሜሪካ በኢራቅ ላይ የወሰደችውን የማጥቃት እርምጃ ምክንያታዊ በማድረግ ረገድ የራሳቸውን ሚና ተጫውተዋል። ቆየት ብሎ እንደተረጋገጠው ግን ለደህንነቷ ሲባል ሳይሆን ለመዋሸት ተብሎ ሙሉ ስሟ እንዳይገለጥ የተደረገው ኒያራ በወቅቱ አሜሪካ ውስጥ ትኖር የነበረች በአሜሪካ የኩዌት አምባሳደር ልጅ ናት። የተባለውን ሁኔታ ለመመልከት ይቅርና በኩዌት ከሚገኙ ሆስፒታሎች ደጃፍ ደርሳ የማታውቅና ጤፍ ይቆላልኝ የምትል ሞልቃቃ ልጅ ነች። በአሜሪካ ምክር ቤት ያነበበችው ተረት ተረት ደግሞ በአምነስቲ ኢንተርናሽናል ተጽፎ የተሰጣትን ድራማ ነው። የሳዳም ሁሴን ሰራዊት በአሜሪካ ወረራ ከኩዌት ተጠራርጎ ከወጣ በኋላ ለጉዳዩ ከፍተኛ ትኩረት የሰጡት በርካታ ሰዎች ከ incubator ተጥለው ሞቱ ስለተባሉት 312 ጨቅላ ህጻናት ጉዳይ ለማወቅ ተሯሯጡ። ይሁን እንጂ ምንም አይነት ተጨባጭ መረጃ ሊገኝ አልቻለም። ወዲያውኑም ትረካው ፍጹም የፈጠራ ሐሰት መሆኑ ተጋለጠ። እስከ ዛሬ ድረስም የኒያራ ተረት ተረት በሚል ሀረግ ይታወቃል። ኒያራ እንዳትጠየቅ ከጋዜጠኞች ስትሰወር፣ አምነስቲ ኢንተርናሽናልና መሰል ድርጅቶች በበኩላቸው ለተደረገው ሁኔታ ይቅርታ ለመጠየቅ እንኳ ፈቃደኞች አልሆኑም። በተግባራቸውም አላፈሩም። በእነርሱ ፋንታ ታሪኩን የሰማው ሁሉ ነው ያፈረው። የኒያራ ተረት የጽድቅን ካባ ተከናንበው የፖለቲካ፣ የጸጥታና የወታደራዊ ሴራዎች መጠቀሚያ የሆኑት አምነስቲ ኢንተርናሽናልና መሰል ድርጅቶች ከሚጠቀሙባቸው በርካታ የማደናገሪያ ፈጠራዎች መካከል አንዱ መታያ ነው። ከአምነስቲ ኢንተርናሽናል የቦርድ አባላት አንዱ የነበሩት ዶክተር ፍራንሲስ ቦይላ የአሜሪካ ምክር ቤት በኢራቅ ላይ ጦርነት እንዲጀመር ውሳኔ ሲያስተላልፍ አብዛኞቹ የምክር ቤት አባላት ዘግይተው እንዳመኑበትና አምነስቲ ኢንተርናሽናል ያቀርበው በነበረው የሐሰት ሪፖርት ተገፋፍተው ድምፃቸውን መስጠታቸውን እንደገለጹላቸው ያስረዳሉ። ራሱን አምነስቲ ኢንተርናሽናል ብሎ የሚጠራው ድርጅት የአርነት ተሟጋች መስሎ የሚቀርብ ቢሆንም እንኳ ለጉዳዩ ቅርበት ያላቸው ወገኖች ግን ስለ ድርጅቱና ሴራዎቹ ብዙ ጉድ ነው የሚያውቁት። አምነስቲ ኢንተርናሽናል እንደ ሌሎቹ በመጥፎ ተግባር የተሰማሩ መሰል ድርጅቶች ሁሉ ስውር ደባዎችን የሚያካሂደው ራሱን እንደ መንግስታዊ ያልሆነ ድርጅት ከፖለቲካ ነፃና ገለልተኛ የሆነ አድርጎ በመግለጽ ነው። የቻርተሩ ዓላማዎችና ተልዕኮች ብሎ የሚገልጸው በበጎ ተግባራት ሀረጎችና በመልካም ገድሎች የተሞሉ ናቸው። በአፍ ይጠፉ በለፈለፉ እንዲሉ ግን የጠየቀው ሳይኖር በአንቀጾቹ መግቢያ ላይ ማንም ወገን የገንዘብ ድጋፍ አይሰጠኝም የሚል ጽሑፍ አስፍሮ ይገኛል። ይሁን እንጂ ከአሜሪካ የውጭ ጉዳይ ሚኒስቴር በዋነኝነት ዲሞክራሲን ለማስፈን በሚል ሽፋን በተለያዩ አገሮች ነውጦችን በመቀስቀስ ላይ የሚገኘው National Endowment for Democracy NED የተባለው ተቋም ከሲአይኤ እና ከኤምአይ6 እንዲሁም ከሌሎች የፖለቲካ ድርጅቶች የሚያገኘው የድጋፍ መጠን በሰነዶች ላይ በዝርዝር ሰፍሮ የሚገኝ ነው። አምኒስቲ በመጽሐፉ ከሁሉም የመንግስት ፖለቲካዊ ንድፈ ሀሳብ፣ የኢኮኖሚ ጥቅም፣ ሃይማኖታዊ ተጽዕኖ ነፃ ሆነን እንሰራለን ይልና በመቀጠልም ማንኛውንም መንግስት አንደግፍም፣ አንቃወምም። በአመለካከት የማንስማማበትን የፖለቲካ ስርዓት ሳይቀር እናከብራለን፣ እንከላከልለታለን በማለት ይጨምራል። አገሮችን ሲያናውጥ የኖረው ድርጅት ስሙ አምኔስቲ ማለትም ምህረት፣ የእነዚሁ ሀገሮችን ተስፋ ሲያጨልም የሚያድር ድርጅት አርማ ደግሞ ሻማ መሆኑ ሌላው አጃኢብ የሚያስብል አስመሳይነቱ ነው። አምነስቲ ኢንተርናሽናል በቀዝቃዛው ጦርነት ወቅት እንደ የስለላ አካል ሆኖ እንዲሰራ በኤምአይ 6 እና በኤምአይ 5 እንዲሁም የአሜሪካ የስለላ ወኪል የተቋቋመ ሆኖ የሰብአዊ መብቶች መከበር ካባ ስር በተለያዩ አገሮች የስለላ ተልእኮዎች በህብረተሰቦች ውስጥ ነውጥና ግጭት ያቀጣጠለና የ50 ዓመታት ዕድሜ ያለው እኩይ ድርጅት ነው። አምነስቲ ከአሜሪካ ኢኮኖሚያዊ ጥቅም አንጻር ከቆሙት እንደነ ንክሩማና ፓትሪክ ሉሙምባ ግድያ ላይ ታላቅ ሚና የተጫወተ ድርጅት ነው። በተለይም በፓትሪስ ሉሙምባ ግድያ ላይ ከአሜሪካ የስለላ ወኪል ጋር በመሆን በኮንጎ ፕሬዝደንት ረዳቶች አማካኝነት ልዩ መርዝ የተደረገበት የጥርስ ቡርሽ በማቅረብ ሊገድላቸው በማሰብ ወንጀል የፈጸመ ነው። አምነስቲ ኢንተርናሽናል በጋና፣ በሚያንማር፣ በቻይናና በሌሎችም ሀገሮች ህዝብን ለማነሳሳት የሰራ ድርጅት ሲሆን ሱዳን እንድትበታተንና የሀገሪቱ መሪም ዓለም አቀፍ የወንጀለኞች ፍርድ ቤት ተብሎ በሚጠራውና የምዕራብ አገራት መጠቀሚያ በሆነው ተቋም እንዲከሰሱ ያደረገ ዋና ጽሕፈት ቤቱና መናኸሪያ በሆነችው በኬንያ ዋና ከተማ በናይሮቢም ቢሆን ንጹሐን ሰዎችን ለመከፋፈል ያበቃ ድርጅት ነው። አምነስቲ ኢንተርናሽናል በኒካራጓ በተካሄደው የመንግስት ግልበጣ ዋነኛ መሳሪያ ሆኗል። በ2002 ዓ.ም የቬንዙዌላ መፈንቅለ መንግስት ዋነኛው መጠቀሚያም ነበር። የሮናልድ ሬገንና የኢራን ኮንትራ ስምምነት ቀንደኛው ደላላ እንደነበር የሚታወቅ ሲሆን እስራኤልና የደቡብ አፍሪካ አፓርታይድ ስርዓት የሚፈጽሟቸውን ግፎች ምርመራ እንዳይካሄድባቸው ተሟጋች ሆኖ ይሰራ የነበር ተቋምም ነው። የእስራኤል መንግስት በሊባኖስ ሳብራ፣ ሻቲልና ጂኒ የተፈጸመውንና 20,000 ሰዎች የተጨፈጨፉበትን ተግባር የተባበሩት መንግስታት ድርጅት ለማጣራት በተነሳበት ወቅት ለአብነት አምነስቲ ኢንተርናሽናል አንድም ሕይወት አልጠፋም ሲል የማጣራቱን ሂደት አደናቅፎታል። በዚህ ምክንያት ደግሞ በጦር ወንጀለኝነት ሊከሰሱ የታሰቡትን የእስራኤል መሪዎች እንደ ጲላጦስ እጅ ንጹሕ መሆናቸውን በመሟገት ሂደቱን ዘግቶታል። የአምነስቲ ኢንተርናሽናል የቦርድ አባል የነበሩት ዶክተር ፍራንሲስ ቦይለ እንደ አውሮፓ አቆጣጠር ሰኔ 13 ቀን 2011 ዓ.ም በሰጡት ኑዛዜ ድርጅቱ መጠቀሚያ መሆኑንና የፈጸማቸውን ግፎች በግልጽ የሚመሰክር ነው። ዶክተር ቦይለ በኑዛዜያቸው የአምነስቲ ኢንተርናሽናል ዋና ዓላማ ገንዘብ መሰብሰብ ሲሆን ከብሪታንያና ከአሜሪካ መንግስታት በተለይም ደግሞ ከሲአይኤ መመሪያ እየተቀበለ የሚሰራ ተቋም ነው። ድርጅታችን አምነስቲ ኢንተርናሽናል የአፓርታይድ ስርዓት እስኪንኮታኮት ድረስ እስራኤልን ደግሞ እስካሁኗ ሰዓት ድረስ ወንጀሎቻቸውን በመሸፈን ላይ የሚገኘው ሲአይኤ ከሚሰጠው መመሪያ በመነሳት ነው። አምነስቲ ኢንተርናሽናል እንደ አውሮፓ አቆጣጠር መስከረም 18 ቀን 2002 ዓ.ም፣ ዕለቱን የመረጠበት ቀንም የራሱ ትርጉም አለው፣ ኤርትራን ጥላሸት የሚቀባ ረጅምና አሰልቺ መግለጫ አውጥቶ ነበር። አምነስቲ በመግለጫው ኤርትራን አምርሮ ከከሰሰባቸው ጉዳዮች አንዱ ኤርትራ ከ1993 ዓ.ም ጀምራ መንግስታዊ ያልሆኑ ድርጅቶች፣ የሰብአዊ መብት ተከራካሪዎች ማዕከል፣ civic society እንዳይቋቋም ከልክላለች የሚል ነበር። ዛሬ በተገኘው የረጅም ዓመታት ልምድ የዓለም ሕዝብ civic society ማለት ምን ማለት መሆኑን አሳምሮ ስለተረዳ ኤርትራ civic society እንዳይቋቋም በመከልከሏ ለአምነስቲ የራስ ምታት የሆነበትን ምክንያት መግለጹ አስፈላጊ አይሆንም። ለምን ቢባል ቅጥረኛና የቅጥረኛ ቅርንጫፍ ጽሕፈት ቤት እንዳይቋቋም ከተከለከለ አምነስቲ አመን ብሎ እንዲቀበለው ስለማይጠበቅ ነው። አምነስቲ ኢንተርናሽናል የኤርትራ ማስታወቂያ ሚኒስቴር መግለጫውን ገና ሳይወጣ በጥድፊያ ፍጹም መሰረት የለሽ ነው የሚል የራሱ አሉታዊ መግለጫ ወጥቷል። ሰነዶቹ ከነዝርዝራቸውና ፊርማቸው በኤርትራ መንግስት እጅ ስለሚገኙና እንዳሉ የሚያቀርባቸው በመሆኑም አምነስቲ ኢንተርናሽናል ባይቸኩል ይሻላል። የዚህ የመግቢያ ጽሑፍ ዋነኛ ዓላማ ሰሞኑን በኤርትራ ላይ የተሞከሩ ሴራዎችን ለመግለጽ ነው። አምነስቲ ኢንተርናሽናል እንደ አውሮፓ አቆጣጠር ከመስከረም 6 እስከ መስከረም 16 2011 ዓ.ም በኤርትራ አስርጎ ሊያስገባቸው አልሞ የነበሩ ሰዎች እነማን ናቸው? የተሰጣቸው ተልእኮስ ምንድን ነበር? የተልእኮ የገንዘብ ምንጭ ማን ነው? ለምንስ ዓላማ? የኤርትራ መንግስት የወሰደው እርምጃ ምን ነበር? በሚቀጥለው ፕሮግራማችን ላይ እናቀርበዋለን።